ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? እንደምታውቁት ከዚህ ቀደም እንግዲህ የተለያዩ የ bachelor እና የ masters degree scholarship ኦችን በዚህ ቻናል post ሳደርግላችሁ ቆይቻለሁ። ይህ የሆነበት ዋናው ምክንያት ደግሞ አሁን እኔ እየተማርኩ በምገኝበት የጣሊያን ሀገር ያሉ ዩኒቨርሲቲዎች ለቀጣዩ የትምህርት ዘመን ማለትም September ላይ የሚጀምረው የትምህርት ዘመን ምዝገባ የሚያከናውኑበት ወቅት አሁን ስለሆነ ነው ማለት ነው። Usually November፣ December፣ January፣ February እነዚህ 4 ወራት ወሳኝ ወቅት የሚባሉ የምዝገባ ማከናወኛ ጊዜያቶች ናቸው ማለት ነው። ስለሆነም በጣሊያን ሀገር ትምህርታችሁን ለመማር ፍላጎት ያላችሁ currently በጣም ብዙ ዩኒቨርሲቲዎች ለ admission active ናቸው ማለት ነው። ከዚህ በፊት የሰራሁላችሁን ቪዲዮዎች ወደኋላ በመመልከት እድሉን እንዳያልፋችሁ apply እንድታደርጉ recommend አደርጋችኋለሁ። ከዚህ በተጨማሪ ደግሞ በ PhD ፕሮግራሞች scholarship apply ለማድረግ ፍላጎት ያላችሁ አመልካቾች ደግሞ usually እንደተለመደው የጣሊያን ዩኒቨርሲቲዎች admission የ PhD admission የሚጀምሩት ከ February በኋላ ይሆናል ማለት ነው። ስለዚህ ከ February በኋላ የተለያዩ ዩኒቨርሲቲዎች የሚያወጧቸውን የ PhD scholarship call እየተከታተልኩ አቀርብላችኋለሁ። ቻናሉን subscribe በማድረግ የሚወጡ admission ኦችን መጠባበቅ ትችላላችሁ። እንደተለመደው ወደ ዛሬው ቪዲዮ ከማለፋችን በፊት ቻናሉን subscribe ካላደረጋችሁ ቻናሉን subscribe አድርጉ። እንዲሁም ደግሞ ቪዲዮውን like እና share በማድረግ ለሌሎች ሰዎች ተደራሽ እንዲሆን እናደርግ። በዛሬው ቪዲዮ የምንመለከተው እንግዲህ ጣሊያን ውስጥ ከሚገኙ prestigious ከሚባሉ ዩኒቨርሲቲዎች ውስጥ የሆነው አንዱ የቦሎኛ ዩኒቨርሲቲ ስላወጣው የ masters degree scholarship ይሆናል። የቦሎኛ ዩኒቨርሲቲ እንግዲህ ለ international ተማሪዎች ለ2025-2026 September ለሚጀምረው የትምህርት ዘመን ማለት ነው 30 የሚደርሱ የ scholarship እድሎችን አውጥቷል። እንግዲህ ይህን የ scholarship detail ለመመልከት ከፈለጋችሁ የዚህ ቪዲዮ description ላይ link ኡን አስቀምጬላችኋለሁ። እንግዲህ የቦሎኛ ዩኒቨርሲቲ 30 የሚደርሱ የ scholarship እድሎችን ለ deserving international ተማሪዎች አውጥተዋል። ይህ የ scholarship እድል International Talents at UniBo በሚል የ scholarship scheme ውስጥ ፈንድ የሚደረግ የ scholarship ፕሮግራም ነው። Scholarship ኡ በአመት 6500 ዩሮ ለተማሪው የኪስ ገንዘብ ይከፍላል። ከዛም በተጨማሪ ደግሞ የዩኒቨርሲቲ fee ተማሪው እንዲከፍል አይገደድም ማለት ነው፣ ወይም ደግሞ fully exempted ይደረጋል ማለት ነው። እንግዲህ ይህ የ scholarship benefit 6500 ዩሮ ማለት ነው ለሁለት ተከታታይ academic year የ masters ፕሮግራሙ እስከሚያልቅ ማለት ነው በ regular period ኡ cover የሚደረግለት ይሆናል። ከዛም በተጨማሪ የ scholarship benefit ኡ allocate የሚደረገው በተማሪው የ GRE score ተመስርቶ ይሆናል ማለት ነው። እንግዲህ በዚህ የ scholarship እድል qualify ለመደረግ የሚያስፈልጉ requirement ኦች ምንድን ናቸው የሚለውን እንመልከት። እንግዲህ በዚህ የ scholarship ፕሮግራም apply ለማድረግ የመጀመሪያው qualification በተመለከተ ነው። በሁለተኛ ዲግሪ apply ለማድረግ የሚያስችለንን የመጀመሪያ ዲግሪ obtain ያደረግን ወይም ደግሞ graduate ለማድረግ የተቃረብን መሆን መቻል ይኖርበታል ይላል እዚህ ላይ። ይህም ማለት አሁን ላይ የ bachelor ዲግሪያችሁን እየተማራችሁ ያላችሁ እስከ ቀጣይ ሰኔ graduate የምታደርጉ expect የምታደርጉ ሰዎች በዚህ ፕሮግራም apply ማድረግ እና participate ማድረግ ትችላላችሁ። ሌላው ነገር qualification belong to non Italian education system ነው የሚለው። እንግዲህ ከጣሊያን ውጭ ባሉ ዩኒቨርሲቲዎች የተመረቁ የትኞቹም የ international አመልካቾች participate ማድረግ ይችላሉ ማለት ነው። ሌላው merit based ነው scholarship ኡ። ከላይ እንደገለጽኩት applicant ኡ GRE exam ይወስዳል ማለት ነው። በ deadline የተቀመጠ deadline አለ። በእያንዳንዱ ፕሮግራም የ GRE exam period አለ። እሱን ትመለከታላችሁ። GRE exam እንግዲህ ምንድን ነው የሚለውን ለመመልከት detail ኡን ገብታችሁ ማየት ትችላላችሁ። Aptitude and skill assessment test የሚባል exam ነው። ብዙዎቻችሁ ታውቁታላችሁ። በእንግሊዝኛ ነው የሚሰጠው። Multiple choice ጥያቄ ነው ማለት ነው። ስለዚህ በዚህ exam በምታመጡት score ተመስርቶ ይሆናል ማለት ነው የ scholarship benefit ኡ allocate የሚደረገው። ከዚህም በተጨማሪ economic condition ነው። እንግዲህ purely merit based ብቻ አይደለም፣ income based የሆነ scholarship ነው ማለት ነው። ስለዚህ የ ISEE certificate የሚባል አለ። ብዙ ተማሪዎች ወደዚህ ከመጡ በኋላ የሚያገኙት ሰርቲፊኬት ነው። እንግዲህ ኢትዮጵያ ውስጥ ከቀበሌ የሚጻፍ የድጋፍ ደብዳቤ አለ። ይሄ የድጋፍ ደብዳቤ ምንድን ነው? የ family income ከ20 ሺህ ዩሮ በታች በአመት የሚሆን ወይም ደግሞ 20 ሺህ ዩሮ በብር ተመጣጥኖ ከዚህም ያክል ሚሊዮን ብር በታች የቤተሰብ income ነው ያለኝ እና የዚህ ድጋፍ ተጠቃሚ መሆን ይችላሉ የሚል letter ከቀበሌ የ income status ኣችሁ ማጻፍ ይኖርባችኋል ማለት ነው። ስለዚህ economic condition ኣችሁ consider ይደረጋል ማለት ነው። ስለዚህ ይህን detail ኡ ለመመልከት ከዚህ ላይ የተቀመጠ link አለ፣ ገብታችሁ detail መመልከት ትችላላችሁ። ሌላው age limit ን በተመለከተ ነው። እንግዲህ በዚህ scholarship ፕሮግራም apply ለማድረግ አመልካቹ ከ30 ዓመት እድሜ ያልበለጠ መሆን መቻል ይኖርበታል። ይሄ የሚቆየው የ scholarship period ኡ እስከሚያልቅበት ባለው ጊዜ ውስጥ 30 ዓመት ካልሞላው apply ማድረግ ይችላል ማለት ነው። ሌላው scholarship የወጣው እንግዲህ January 2025፣ አሁን በዚህ ወር ነው የወጣው። Scholarship ኡ የዚህ scholarship announcement ወይም ደግሞ admission period ኡ የሚቆይበት እስከ ግንቦት 2025 ወይም ደግሞ May 2025 ድረስ ይቆያል ማለት ነው። የዚህ scholarship result ኡ የሚታወቀው ወይም ደግሞ winner ኦች announce የሚደረጉት July 2025 ላይ online system ኣችሁ register ባደረጋችሁበት publish ይደረግላችኋል ማለት ነው። By the deadline of the announcement, you must have already taken the GRE test ይላል። እንግዲህ deadline ኑ ከማለቁ በፊት ከ May 2025 በፊት GRE exam ኣችሁን ወስዳችሁ ለዩኒቨርሲቲው በተቀመጠው አድራሻ ማሳወቅ ይኖርባችኋል። ሌላው information ምንድነው? The application for international talents at Unibo call is only valid for requesting the scholarship ይላል። እንግዲህ የዚህ scholarship application valid የሚሆነው ለዚህ specific scholarship ብቻ ነው ይላል። ነገር ግን ከዚህ ላይ የምጨምርላችሁ information ምንድን ነው? ከዚህ በፊት በሰራኋቸው ቪዲዮዎች ለመጠቆም እንደሞከርኩት በሌላ የ scholarship package benefit መሆን ትችላላችሁ still ማለት ነው። በዚህ scholarship ባይሳካላችሁ ሌላ merit based የሆኑ የ income based scholarship ኦች አሉ። Regional የሚባለው የጣሊያን scholarship አለ። ብዙ የማስተርስ እና የ bachelor ተማሪዎች የሚጠቀሙበት የ scholarship አይነት ማለት ነው። ስለዚህ ከቀበሌ በምታጽፉት የ IC letter መሰረት regional ወይም ደግሞ DSU የሚባለውን scholarship apply በማድረግ ይሄ ባይሳካ በዛኛው መጠቀም ትችላላችሁ ማለት ነው። So what you have to do is separately ከፕሮግራሞች admission ማግኘት ብቻ ነው የሚጠበቅባችሁ ማለት ነው። So ሁለት የ scholarship chance ይኖራችኋል ማለት ነው። የመጀመሪያው በዚህ የ30 የ scholarship package ውስጥ include የመደረግ chance ነው። ያ ማይሆን ከሆነ ደግሞ የ DSU ወይም ደግሞ የ regional scholarship የሚባለውን apply ማድረግ ትችላላችሁ። ያን ለማድረግ ግን መጀመሪያ you need to have admission ማግኘት ይጠበቅባችኋል ማለት ነው። ስለዚህ admission መሙላት አለባችሁ። Admission እንዴት ነው የምታገኙት? So በተመሳሳይ በዚህ scholarship benefit ለመሆን የምታደርጉት ነገር ምንድን ነው? የ separate የ masters ፕሮግራሞች አሉ ማለት ነው። እዛ ላይ ሄዳችሁ የምትፈልጉትን ፕሮግራም መርጣችሁ apply ማድረግ ነው ማለት ነው። So ይህን ለማድረግ masters degree course የሚለውን click እናደርጋለን። ወደዚህ link ይዞን ይመጣል ማለት ነው። ከዚህ ላይ እንደምትመለከቱት በ masters degree program የሚሰጡ የተለያዩ department ኦች ወይም ደግሞ ፕሮግራሞች አሉ። በ economics and በ management፣ በ pharmacy and biotechnology፣ በ engineering፣ በ medicine፣ በ veterinary medicine፣ በ psychology፣ በሳይንስ፣ በ agri፣ በተለያዩ የትምህርት ዘርፎች ፕሮግራሞች አሉ። ስለዚህ የእናንተን የትምህርት ዘርፍ ከዚህ ላይ መምረጥ ይኖርባችኋል። ስትመርጡ ግን አጠቃላይ 144 ፕሮግራሞች አሉ። እዚህ ላይ እንደምትመለከቱት በ economics and management 21 የትምህርት ዘርፎች ከዚህ ላይ ተቀምጠዋል ማለት ነው። በ business administration and management፣ በ applied economics and markets፣ በ business administration and sustainability፣ በ digital transformation and management በሚባሉ ማለት ነው። የምታደርጉት ምንድን ነው? Filter select ታደርጋላችሁ። Filter ኡ ላይ ስትመጡ ኮርሶቹ በሶስት የተለያዩ ቋንቋዎች ይሰጣሉ። በጣሊያንኛ የሚሰጡ ፕሮግራሞች አሉ። በእንግሊዝኛ የሚሰጡ ፕሮግራሞች አሉ። በፈረንሳይኛ የሚሰጡ ፕሮግራሞች አሉ። So what you have to do is here English የሚለውን ትመርጣላችሁ፣ then international የሚለውን ትመርጣላችሁ ማለት ነው። Then filter ኡን apply ስታደርጉት 77 ፕሮግራሞች ብቻ በእንግሊዝኛ ለ international ተማሪዎች የሚሰጡ ፕሮግራሞችን ታገኛላችሁ ማለት ነው። በ economics and management 14፣ ቅድም ከነበረው 20 ምናምን ፕሮግራም አብዛኞቹ በጣሊያንኛ ነው የሚሰጡት የነበረ ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት ለምሳሌ applied economics and market የሚለው ቦሎኛ ካምፓስ ላይ በእንግሊዝኛ ነው የሚሰጠው። Entirely in English ነው ማለት ነው language ኡ። Business administration sustainability Forli campus፣ ስለዚህ entirely በእንግሊዝኛ ነው የሚሰጠው ማለት ነው። Digital transformation and management እያለ ይቀጥላል ማለት ነው። So በተመሳሳይ ወደ ታች ወረድ እያላችሁ እናንተ የምትፈልጉትን የትምህርት ዘርፍ ትመርጣላችሁ። Let's say በመጀመሪያው applied economics and markets በሚለው open እንበለው። ስለዚህ explore the course የሚለውን click ስታደርጉት ወደ department ኡ ሙሉ detail ይወስዳችኋል ማለት ነው።
ስለዚህ የምትማሩበት campus location ኑ የት ነው? የምትማሩበት medium of instruction ምንድን ነው? የ course code ኡን በተመለከተ እና ሌሎችን information ኖች ስለ ፕሮግራሙ detail መረጃዎችን ታገኛላችሁ ማለት ነው። So detail የምትማሩትን ፕሮግራም information evaluate ካደረጋችሁ በኋላ ወደ መጀመሪያው ወደ ነበርንበት page ትመለሱና እዚህ ላይ እንደምትመለከቱት የ registration system አለ ማለት ነው። የ online system አለ። እሱን link click አድርጋችሁ ወይም ደግሞ description ላይ ያስቀምጥላችኋለሁ። ከዚህ ላይ ትገቡና account create ታደርጋላችሁ ማለት ነው። So first time ስለሆነ register የምታደርጉት register የሚለውን ታደርጋላችሁ። Last year ከዚህ በፊት በተለያየ አጋጣሚ ለሌላ application account create አድርጋችሁ ከሆነ ደግሞ retrieve የሚለውን በመክፈት ወይም password ካልረሳችሁ password ኣችሁ ታስገባላችሁ ማለት ነው። ከረሳችሁት ደግሞ በኢሜይላችሁ username ኣችሁንና password ኣችሁን እንደገና reactivate ማድረግ ትችላላችሁ ማለት ነው። First time user ከሆናችሁ ደግሞ register ትሉታላችሁ። Then የሚያስፈልጉ detail ኦችን በመሙላት ፕሮግራማችሁን መርጣችሁ submit ታደርጉታላችሁ ማለት ነው። ከዛ በፊት አስፈላጊ የሚባሉ document ኦችን ልክ እንደ CV፣ academic qualification እና ሌሎች ሰርቲፊኬቶችን like recommendation letter እነዚህን ready በማድረግ submit አድርጉ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። መልካም እድል።